بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. باب صلاة المسافر والمريض የሚለው ባብ አልጨረስንም። وعن ابن عباس رضي الله عنهما قال: قال رسول الله صلى الله عليه وسلم: لا تقصروا الصلاة في أقل من 4 برود من مكة إلى عسفان. رواه الدارقطني بإسناد ضعيف، والصحيح أنه موقوف، كذا أخرجه ابن خزيمة. ካሁን በፊትም የአነስ ብኑ ማሊክ ሐዲስ አልፎልናል እዚሁ ኪታብ ላይ። ثلاثة أميال أو ثلاثة فراسخ ሲጓዙ ነቢያችን ሰለላሁ ዐለይሂ ወሰለም ሰላት ያሳጥሩ ነበረ የሚል እዛ ላይ ብዙ ብለናል። ሰውየው ሲጓዝ ወይም ወደ ሰፈር ሲወጣ ስንት ኪሎ ሜትር ሲጓዝ ነው ቀስር ማድረግ የሚችለው፣ ረመዳን ከሆነም ማፍጠር የሚችለው የሚለውን ሰፋ ባለመልኩ ያየነው ይመስለኛል። ይሄም ከዛ ያልተለየ ሐዲስ ነው። ሐዲሱን የሚያወሩት አብዱላህ ብኑ አባስ ረዲየላሁ ዐንሁማ ናቸው። ምን ይላሉ? ቃለ እብኑ አባስ እንዲህ ይላሉ ረዲየላሁ ዐንሁማ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ አሉ። አባባሉ የእሳቸው ነው እያልን ነው መጨረሻ ላይ እንደምንመጣው። ላ ተቅሱሩ ሶላተ፣ ሶላትን አታሳጥሩ ማለት ሩባዕያ አራት ተደርገው የሚሰገዱ ሶላቶችን ሁለት አድርጋችሁ አትስገዱ። ፊ አቀለ ባነሰ፣ ሚን አርባዓቲ ቡሩድን ማለት ከአራት ቡሩድ ባነሰ ጉዞ ላይ፣ አራት ቡሩድ ባልሞላ ጉዞ ላይ አራትን ሶላት ሁለት አድርጋችሁ አሳጥራችሁ አትስገዱ። ሲፈስሩት ሚን መከተ ኢላ ዑስፋን፣ አርባዓት ቡሩድ የሚሆነው ከየት እስከ የት ነው አሉ? መካ አልሙከረማ ከሱ ዑስፋን እስከሚሉት አገር ድረስ። طيب እንግዲህ ዑስፋን لها ذكر في السيرة النبوية ይላሉ صاحب التوضيح፣ ብዙ ጊዜ ዘክረናታል። ነቢያችን ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ወይም ፈትሑ መካ ሲመጡ እየጾሙ ዑስፋን ድረስ እየጾሙ ነበረ፣ ከዑስፋን በኋላ አፈጠሩ የሚል እናገኛለን። እና ሰፈር ላይ የቻለ ሰው መጾም ይችላል፣ ያልቻለ ደግሞ ማፍጠር ይችላል። አይሰራሁ ማለሁ ወደሱ ገሩን መስራት ይችላል። እዛ ላይ ተዘክሯል። ሌላ ቦታም ብዙ ቦታዎች ላይ ትዘከራለች ዑስፋን። አሁንም እዚህ ተቅሲር ላይ እየተዘከረች ነው። ስለዚህ ታሁን በፊት ምንድነው የሚባለውን ነው ሚልን አርፈናል፣ ፈርሰኽን አርፈናል። ብሩድ ማለት ሲፈስሩት በአጠቃላይ በሪድ የሚባለው አንድ ሰው የተወሰነ ይጓዝና ከዚህ ተነስተህ ተወሰነ ቦታ ድረስ ሄደህ ከዛ ከደረስክበት ቦታ ወዳው የዛኑ ቀን መመለስ የማትችል ከሆነ ሳፈረ በሪደን ይባላል። አሁን በኪሎ ሜትር ያመጡልን ነው ሰውየው ሻሪሑ ሷሒቡ ተውዲህ፣ እሱን እናያለን። እንግዲህ ከመካ እስከ የት ነው አሉ አርባዓት ቡሩድ ዑስፋን እስከሚባል አገር ድረስ የሄደ ያሳጥራል፣ ከዛ በታች የሆነ አያሳጥርም ነው የሚለው ሐዲስ። ሐዲሱን አልኢማም አዳረቁጥኒ ዘግበውታል ይላል። ባይሆን ሰነዱ ደካማ ضعيف ነው፣ ضعيف جدا። رواه الدارقطني في سننه አንደኛ 387 ነው ይላል። አልሰበተም ከነቢያችን ሰለላሁ ዐለይሂ ወሰለም መርፉዕ ሆኖ የሰበተ ነገር ተሕዲድ አልመሳፋ የለም። والصحيح ትክክለኛው አሉ أنه أي هذا الأثر موقوف። መውቁፍ ማለት እንግዲህ ምን የሆነ ነው ብለናል። نعم وما أضفته إلى الأصحاب من قول أو فعل فهو موقوف زكي። ሶሐቢ ያለው ወይ ሶሐቢ የሰራው ነገር ምን ይባላል? መውቁፍ ይባላል፣ መርፉዕ ይባላል። መርፉዕ የሚባለው ወደ ማን የደረሰው ሲሆን ነው? ወደ ነቢያችን ሰለላሁ ዐለይሂ ወሰለም ደርሶ ነቢያችን ያጸደቁት ያሉት የሰሩት እሱ መርፉዕ ይባላል። ይሄ ግን መርፉዓን አልሰበተም፣ መውቁፈን ዐለ ኢብኒ አባስ ሰሒህ ነው አሉ። አልኢማም ኢማሙ አልአኢማ እብኑ ኹዘይማ የተሰኙ ሰውዬ ብዙ ኩቱቦች አላቸው። ከዛ መካከል ሰሒህ እብኑ ኹዘይማ የሚባል ኪታብ አላቸው። እዛም ላይ ፊ ሰሒህ እብኑ ኹዘይማ የዘገቡት መውቁፈን ዐለ ኢብኒ አባስ አድርገው ነው አሉ።
ስለዚህ ይሄ ዓጣ እብኑ አቢ ረባህ የሚባል ትልቅ ታቢዒ ፋዲል የሆነ የእብኑ አባስ ደረሳ አሉ። እሳቸው ጠይቀው ነው እብኑ አባስ ከራሳቸው መልስ የሰጧቸው። ሰሒህ እኔ ከመካ ወደ ሚና ሄዳለሁ ወይ ደግሞ ወደ አረፋ ሄዳለሁ አሉና ሶላት ማሳጠር እችላለሁ ወይ ብለው ማንን ጠየቁ? ዓጣ እብኑ አባስን ጠየቁ። ላ ከመካ ሚናና አረፋ አይቻልም። ከመካ ኢማ ጣኢፍ ወኢማ ጁዳ ወኢማ ዑስፋና። ከመካ ጣኢፍ የምትሄድ ከሆነ ከመካ ይሄ እኛ ጅዳ በማለት የምናውቀው ትክክለኛው ጁዳ ነው የሚነበበው ብለናል። ቢደሚል ጂሚ ጅዳ የምትሄድ ከሆንክ እንግዲህ የሚያውቁ ሰዎች ኪሎ ሜትር ያግዙናል። ከጣኢፍ መካ ከሄድክ ከመካ ጣኢፍ ወይ ከመካ ናም ጅዳ ከሄድክ ታሳጥራለህ አሉት። ሶስተኛ አሁን ያለንበትን ከመካ ዑስፋን የምትሄድ ከሆንክ ታሳጥራለህ። እንግዲህ ጁዳና ጣኢፍ እዛ አልተዘከሩም። የተዘከሩት ዑስፋን ስለሆነ ይህንን ሸርሕ ተውዲሑ ልአሕካም ሚን ቡሉግ ልመራም በማለት የሸረሑ ሳዑዳዊ አልበሳም የሚባሉ ዑምደቱል አሕካምንም የሸረሑት ሰውዬ ሸርሐዋል። እዛ ላይ ሲሸርሑልን ዑስፋንን ቀርያ ተቅዑ ሸማለ መካ ይላል። ከመካ ሰሜን አካባቢ የምትገኝ ቀርያ ከቢራ ዓሚራ ናት ይላል። ሱካኖቹን ሲናገሩ በኑ ቢሽር ይባላሉ። ሚን በኒ ዐምር ናቸው። ቀቢላቸው ተላይ ትልቁ ቀቢለት ሐርብ የሚባሉ እነሱ ናቸው እዛ አካባቢ የሚኖሩት። እና በይነ መካ ጠሪቁ መካ አልመዲና ከመካ ወደ መዲና ከመዲና ወደ መካ የሚሄደው አጠሪቁ ሰሪዕ የሙሩ ዐለይሃ በሷ ነው የሚያልፈው። ከመካ ወደ መዲና ሲከድ ከመዲና ወደ መካ ሲከድ በዑስፋን ነው የሚታለፈው ይላሉ። ርቀቷን ሲናገሩ ከመካ 80 ኪሎ ሜትር ላይ የምትገኝ ተለቅ ያለች መንደር ናት ይላሉ። አሁን መዲና ሁና ይሆን ከተማ ማለት ነው። ስንት ኪሎ ሜትር አሉ? 80 ኪሎ ሜትር ርቀት ላይ የምትገኝ ሀገር ናት። ስለዚህ ከዚህ በመያዝ ይሄንን አተር ሌላውንም ባለፈውም ብያለሁ 77 ኪሎ ሜትር አካባቢ ይሆናል። ሰላሰት ፈራሲኽ ነው ምናምን የተባለው ወይም ደግሞ መርሐለተይን የሁለት ቀን ጉዞ ምናምን ነው የሚሉት ሶስቱ ኢማሞች፣ አንደኛው አቡ ሐኒፋ ናቸው የሶስት ቀን መንገድ የሚሉት። ይሄ መርሐለተይን የሚባለው 77 ኪሎ ሜትር አካባቢ፣ ይሄ ከመካ እስከ ዑስፋን የሚባለው ደግሞ 80 ኪሎ ሜትር ነው። ተቀራራቢዎች ናቸው። ያንን የተጓዘ ያሳጥራል። ከዛ በታች ከሆነ ምን አያረግም እያሉ ሶላቱን ምን ማድረግ አለበት? መሙላት። ላኪን ወደ ተሕቂቅ መተን ያልነው ያሸበብ ወደ ዑርፍ ነው። እንግዲህ ከነቢያችን ስለም የተገኘ ከቁርአን የተገኘ ይህንን መሳፈተል ቀስርና መሳፈተል ፊጥርን የሚሐድድ ነገር ከታጣ ዑርፍ اعتبار ውስጥ ስለሚገባ በዑርፍም ሆነ በሸርዕ ሰፈር የሚባል ነገር ከሆነ ምን ማድረግ ይችላል ብለናል። ሰውዬ ማሳጠር ይችላል። ሰፈር ኢጥላቅ የማይደረግበት ከሆነ መሙላት ነው ያለበት አሉ። ስለዚህ ይሄ አተር على ابن مسعود على ابن عباس موقوف ሆኖ ሳቢት ነው፣ መርፉዕ ሆኖ አልሰበተም። አልሙሂም احتياط ያስፈልጋል። በሆነ ባልሆነው ቀስረ ሰላ አይደረግም። ከዛሊከ ተሸዱድም አያስፈልግም። ይህን ያህል ካልሄድ ምናምን ብሎ በሸሪዓ ያልተሐደደ ውስጥ መግባትም አያስፈልግም። طيب وعن جابر رضي الله عنه قال قال رسول الله صلى الله عليه وسلم خير أمتي الذين إذا أساءوا استغفروا وإذا سافروا قصروا وأفطروا. الحديث أخرجه الطبراني في الأوسط بإسناد ضعيف. ይህም አልሰበተም ضعيف رواه الطبراني في الأوسط. እንግዲህ ማዓጂም ثلاثة معاجم አላቸው ይሄ ሰውዬ المعجم الكبير والصغير والأوسط መካከለኛው ሙዕጀማቸው ላይ ነው ያወሩት እያለ ነው። كما في مجمع البحرين ኪታብ ስም ነው 921 من طريق ابن لهيعة عن أبي الزبير عن جابر به። እንግዲህ ሰነዱ ላይ እብኑ ለሂዓ አለ። وقال لم يروه عن أبي الزبير إلا ابن لهيعة። ابن لهيعة فيما ينفرد به حجة ይሆን። وقال الهيثمي في المجمع مجمع الزوائد የሚባለው ኪታባቸው ላይ ሁለተኛ 157 فيه ابن لهيعة وفيه كلام። المهم ሐዲሱ ሰነዱ አልሰበተም።
ማዕናው እንግዲህ والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون። የሙተቂንን ዝርዝር ሲናገር አላህ Subhanahu Wa Ta'ala እንዲህ ይላል። ስለዚህ መጥፎ የሰራ ይተውበታል፣ እስትግፋር ያደርጋል። ማዕናው ሳቢት ነው። አሁን መጀመሪያው እንደሱ ስለሚል ሐዲሱ ምንድነው የሚለው? ጃቢር ረዲየላሁ ዐንሁ የአላህ መልእክተኛ እንዲህ ብለዋል አሉ። ሐዲሱ ባይስ ኸይሩ ኡመቲ አሉ፣ ከኔ ኡመቶች በላጮቹ ኸይረኞቹ እነማን ናቸው አሉ። አለዚነ እነዛ ናቸው አሉ። الذين ኸበር ነው ለኸይር። ኢዛ አሳኡ እስተግፈሩ ወንጀል የሰሩ ጊዜ፣ አሳአ ማለት መጥፎ ሰራ ማለት ነው። መጥፎ ሲሰሩ ወንጀል ሲሰሩ ምን የሚያደርጉ ናቸው አሉ። ከአላህ Subhanahu Wa Ta'ala ማርታ ይቅርታ የሚፈልጉ ተውብተው እስትግፋር የሚያደርጉ ናቸው አሉ። ወኢዛ ሳፈሩ ቀሰሩ ወአፍጠሩ። ሻሂዱ እንግዲህ في صلاة المسافر في باب صلاة المسافر والمريض ስለሆነ ይሄ ነው ማስረጃው ወይም ሙጣበቃው ያለው ለባቡ እዚህ ላይ ነው። ሰፈር ሲወጡ ደግሞ ምን የሚያደርጉ ናቸው አሉ። አራት የነበረውን ሰላት ሁለት አድርገው አሳጥረው የሚሰግዱ፣ በረመዳን በጊዜ ከሆነ ደግሞ ወደ ሰፈር የወጡት ኢፍጣር የሚያረጉ የአላህን ሩክሳ የሚቀበሉ እነሱ ናቸው አሉ። እንግዲህ ሰነደን ሐዲሱ ኢብኑ ለሂዓ انفرد به ብለዋል بعض الأئمة አይሰብትም። ማዕነን ግን ሳቢት ነው ማዕናው። ወንጀል ሲሰሩ እስትግፋር ማድረግም ቅድም የቀራነው ቁርአን አለ፣ ወቢልአስሓሪሁም ብዙ አያቶችም ሐዲሶችም አሉ። ስለዚህ ሰፈር የወጣ ሰው ማሳጠር ሩባዕያት እንደገና ረመዳን ከሆነም መብላት እንደሚችል ከዛ ሐዲስ እንረዳለን። እንደውም ካለማሳጠር ማሳጠሩ ይበልጣል ማለት ነው የምንረዳው ኸይሩ ስላለ። ከመጾም ደግሞ ማፍጠሩ ይበልጣል ለሙሳፊር። ይሄ መስአላው እንደ ሙሳፊሩ እንደ ሁኔታው ነው ብለናል። ቁርአን ላይ وأن تصوموا خير لكم ይላል። ተኽይር ተተናገረ በኋላ وأن تصوموا ሰፈር የወጣ ሰው ጾሙ የማያስቸግረው ከሆነ ምንም የሚያመጣበት ነገር ከሌለ ምን ማድረጉ ይሻላል? መጾሙ ይሻለዋል። እንደዛ እንደ ቂሷውን እንደዘከርነው ሰውዬ ደግሞ የሚያስቸግርህ ከሆነ ከሌላ ዒባዳዎች ደግሞ ወደ ኋላ የሚጎትትህ ከሆነ አንተ ላይ ጫና የሚያሳድር ከሆነ ነብያችን ሰለላሁ ዐለይሂ ወሰለም ሶሒህ በሆነ ሐዲሳቸው ለይሰ ሚነል ቢሪ አስያሙ ፊ ሰፈሪ ብለው ተናግረዋል። የሚያስቸግረው ሰው ሆኖ እዛ እየተቸገርክ ጾማለሁ ካለ ይሄ ኸይር እየሰራ አይደለም፣ ኸይር አይደለም ይሄ ብለው ነብያችን ሰለላሁ ዐለይሂ ወሰለም። ስለዚህ لكل مقام مقال ነው፣ እንደ ሰውየው ሁኔታ ይለያያል። وفي مرسل سعيد وهو في مرسل سعيد بن المسيب عند البيهقي مختصر። ይሄ አሁን الطبراني في الأوسط የዘገቡት ሐዲስ ሰዒድ ኢብኑ አልሙሰይብ ሙርሰል ላይ በይሃቂ በዘገቡት ዘገባ አጠር ያለ ሆኖ አሁን ከተባለው ለፍዝ ይገኛል። من مراسيل سعيد بن المسيب አሉ። ማን እንዳወራው ሲናገሩ رواه الشافعي في المسند። እንግዲህ ሙስነድ አልኢማም ሻፊዒ አለ፣ እሱ ላይ ተዘግቧል አሉ። አንደኛ 12 ሶፍሐው رقم الأثر 179 بلفظ خياركم الذين إذا سافروا قصروا الصلاة وأفطروا። የመጀመሪያው ጁምላ ሳይመጣ ማለት ነው። خير أمتي الذين إذا أساءوا استغفروا የሚለው የለም። ሙኽተሰር ማለት ይሄ ነው። أو قال لم يصوموا وهو من رواية إبراهيم ابن أبي يحيى شيخ الشافعي وهو كذاب። ስለዚህ في مسند الإمام الشافعي ደግሞ ያወሩት الإمام الشافعي ከሸኻቸው ኢብራሂም እብኑ አቡ የሕያ ከተባለው ሸኻቸው ነው። ዋሾ ነው ሐዲሱ። እንግዲህ ሙርሰል ሰዒድ ብን አልሙሰይብ ያጀበ እዛ እስከ ሰዒድ ብን አልሙሰይብ ድረስ ያወሩት አካሎች ሲቃዎች ከሆኑ أصح المراسيل ነው ተብሎ የሰዒድ ብን አልሙሰይብ ምንድን ሙርሰል ግን እስከሳቸው ድረስ የሚያወሩ ሰዎች ከዛ ضعيف ምን ካለበት ሙርሰሉ ሙርሰልነቱ ጋር ضعيف ይሆናል። ይሄ ኢብራሂም ኢብኑ አቢ የሕያ ስላለበት እሱ ሰውየው ከዛብ ነው አሉ። አሰሩ የሰዒድ ኢብኑ አልሙሰይብም አይሰብትም። طيب እስካሁን ድረስ ልብ ካልን እንግዲህ باب صلاة المسافر ብለን ምንድነው ያልነው? والمريض። እስካሁን የመሪድን አላየን። እያየን ያለነው የማንን አሰጋገር ነው? የሙሳፊርን።
እዚህ መጨረሻ ያሉ አሐዲሶች ደግሞ ስለ መሪድ አሰጋገድ የሚናገሩ አሐዲሶች ናቸው። ጠይብ እንግዲህ መሪድ የሚባለው ሰውዬ ሰላትን አይቀስርም፣ አያሳጥርም። ሲሰግድ የሚሰግደው ስንት ነው? አራቱን አራት፣ ሶስቱን ሶስት፣ ሁለቱን ሁለት ነው። ግን ከይፍያ ላይ ሩክሳ አለ። ዋዲህ يا شباب። ስለታመም ቆመህ መስገድ ካልቻልክ ቁጭ ብለህ መስገድ ትችላለህ። ቁጭ ብለህ ካልቻልክ ተንጋለህ መስገድ ትችላለህ። كذلك على حسب ما تستطيع ሩኩዕ ስጁድ ማድረግ ከቻልክ ሩኩዕ ስጁድ እያደረግ ትሰግዳለህ። ካልቻልክ እየጠቀስክ ትሰግዳለህ። ስለዚህ بجامع الرخص ለሙሳፊር የተፈቀደለት ሩክሳ አለ። ያንን ጨርሰናል። አሁን ደግሞ ለመሪድ የተፈቀደለት ሩክሳ ስለሚያገናኛቸው ሙሳፊርንና መሪድን አንድ ባብ ላይ ያመጧቸው ለዛ ነው እንጂ መሪድ ምን ያደርጋል ማለት አይደለም። ሶላትን አሳጥሮ አይሰግድም። المرض ليس سببا لتقصير الصلاة ከይፍያው ገራ ይደረግለታል። ስለዚህ ሐዲሱ ሁለቱ አልፈዋል፣ አንዱን والله أعلم። وعن عمران بن حصين رضي الله عنهما قال ይህ ሐዲስ አልፏል አላለፈም? የኛው የሚመጣው የጃቢርና የአኢሻ አልፏል። በሆነ ባብ ላይ መለስ ብለን ማየት። قال كانت بي بواسير فسألت النبي صلى الله عليه وسلم عن الصلاة فقال صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب رواه البخاري። ቡኻሪ ዘግበውታል አሉ። እንግዲህ ስላለፈ ተኽሪጅ አይዘክሩም እዚህ ላይ ሐዲሱ ይሄም አልፏል፣ ይቀጥለውም አልፏል፣ ያኛውም አልፏል። ይሄ ዕምራን ብኑ ልሑሰይን የተሰኘ ሰሓቢ له ولأبيه صحبة من خزاعة ናቸው። እንግዲህ አቡ ሁረይራ በሰለሙበት ዓመት ነው የሰለመው ይባላል ዕምራን ብኑ ልሑሰይን። على كل الأحوال له مناقب በጣም ብዙ መናቂቦች አሉት። ከነዛ መናቂቦቹ መላኢኮች ሰላም ይሉት ነበረ። ሰላም ይሉት ነበር። ይሄን ሰውዬ የአላህ መላኢኮች እንደ ሰው ምን ይሉት ነበረ? ሰላምታ ያቀርቡለት ነበረ። በኋላ አሁን የሚለውን በሽታ ሊናገር ነው መድኃኒት ነው ብለውት ተተኮስኩኝ ይላል። ስተኮስ ሰላሙል መላኢካ ቀረ። አይ እሱ እስከሚቀርብኝ ብዬ በኋላ ተኩሱን ተውኩት። ፈረጀዐ ሊ ሰላሙል መላኢካ አው ተስሊሙ ልመላኢካ ይባላል። ጠይብ እሳቸው ምን ይላሉ? ቃለ ካነት ቢ በዋሲሩ በእኔ በዋሲር የሚባል በሽታ ነበረብኝ አሉ። እያነሷት ነው በዋሲር፣ ይሄ ኪንታሮት የሚባለው በሽታ። ለሓጃ ከሆነ ሰውየው እንደሚያሳፍርን ነገር እንኳን ቢሆን ይሄ በዋሲር የሚባለው አላህ ይጠብቀን ያሸበው በአብዛኛውን እንትን የሚለው የሚከሰተው ምንድነው? እልም ስጋ ውስጥ ነው። ጉያ ላይ ይመጣል በሽታው። እንግዲህ ብዙ ሰበቦች አሉት ተብሏል። አስባቦቹ ብዙ ናቸው። አንደኛ ከቂለት الاستنجاء الطهارة ከሱ ይመነጫል ተብሏል። ሌላ من طول القعود ጠንከር ያለ ነገር ላይ ብዙ ጊዜ የምትቀመጥ ከሆንክ ለብዙ መሳፋ ለብዙ ሰዓት ያም ሰበብ ይሆናል ብለዋል። ሌሎችም ሰበቦች ይኖሩታል። አልሙሂም የኪንታሮት የሚባለው በሽታ ነበረብኝ አሉ። ፈሰአልቱ ነቢየ ሰለላሁ ዐለይሂ ወሰለም አን ሰላ። ስለዚህ ለሑክም ለማወቅ ስለሆነ ሊናገር ነው። እንደዚህ እንደዚህ የክንታሮት ታማሚ ነኝ፣ ሶላት እንዴት አድርጌ ልስገድ ብዬ የአላህን መልእክተኛ ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቅኳቸው። እና መልስ ላይ ፈቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉኝ ይላል፣ صل قائما ቆመህ ስገድ፣ የማያስቸግርህ ከሆነ የምትችል ከሆነ እንደ ተራው እንደ ደህናው ሰው ቆመህ ቂራአ ቀርተህ ቆመህ ሩኩዕ ስጁድ እያረክ እንደዚህ በዛ አይነት መልኩ ስገድ አሉኝ ይላል። فإن لم تستطع فقاعدا መቆም የማትችል ከሆንክ ምን ይሰቅጥልሃል እያሉት ነው ነቢያችን ራስ። ቅያም እንግዲህ في الصلاة ሩክን ነው بالإجماع። ቅያም ሩክን ነው ማይል ኢማም የለም። ግን لا وجوب مع عدم الاستطاعة የሚባል ቃዒዳ አለ። እያልቻልክ ችሎታ ሳይኖር አላህ ምን አያረግህም? አያከልፍህም። لا يكلف الله نفسا إلا وسعها ብዙ አያቶች ላይ አለ። ስለዚህ ይሄ ቃዒዳ አለ። ካልቻልክ ቆመህ መስገድ فقاعدا ቅያሙ ይሰቅጥልሃል። ቁጭ ብለህ ትሰግዳለህ። ቁጭ ብለህ ስገድ አሉ። ይህም ሩኽሷ ነው። እንዴት ነው ቁጭ የሚባለው? ወደፊት የሚመጣው ሐዲስ የአይሻ ያብራራልናል። እንደሚመቸው ነው ሰውየው። እንግዲህ ቅያሙ ቀርቶልሃል። በሚመችህ መልኩ ቁጭ ትልና እዛው ቁጭ ብለህ ትሰግዳለህ። ቅያም يسقط عنك። فإن لم تستطع فعلى جنب ቁዑድ ተቀምጠህ መስገድም ካቃተህ ካስቸገረህ በጎንህ ሁነህ ስገድ። ጎን ማለት ተንጋለህ ኢሻራ እያረክ መስገድ ትችላለህ። رواه البخاري ቡኻሪ ዘግበውታል ይህንን ሐዲስ አሉ። እና ስለዚህ የሰላትን አህምያ ነው የሚናገረው። እኛ ስንት ነው አሁን ከሙስሊም ሙስሊም ነን እያል ስንታችን ነን የምንሰግደው? ሲሆን የሚሰግደው ሙስሊም በጣም ትንሽ አናሳ ነው። ሶሒሕ ሆኖ ሙተዓፊ ሆኖ ለአላህ ስብሓነሁ ወተዓላ 24 ሰዓት ለዱንያ እየሮጠ እንግዲህ ያጀባ አንድ ሶላት አራት ረክዓ በእኛ አሰጋገድ ስንት ደቂቃ ትይዛለህ? ምንም ነገር ኒስባ አትገባም። አምስት ወቅት ሶላት ከ24 ሰዓት ያጀባ ምንም የሚይዘው ነገር የለም። ላኪን ነፍስ አልአማራ ቢሱእ ወሸይጣን ከዛሊክ ሰውን እና ታመህ እንኳን መቆም ባትችል ቁጭ ብለህ፣ ቁጭ ብለህ ባትችል ተኝተህ ተንጋለህ ሶላትን መስገድ አለብህ እንጂ ታምም ያለሁ ብለህ ሶላት መተው የለም። ሶላት እንግዲህ አቅል እስካለ ድረስ اختلاف ብዙ ያመጣሉ። ቅድም ኪታቡን ጠቅሻለሁ። አንዳንድ አይማዎች آخر المرحلة ይሄ ተንጋሎ እየጠቀሰ መስገድ ከቻለ ሶላት ትወጅብበታለች። ይሄ آخر المرحلة ነው። ከዛ በኋላ እንደዛ አድርጎ መስገድ ካልቻለ ትሰቅጥለታለች የሚሉ አሉ ይላሉ። طيب እና አብዱራህማን ናሲር አሳዒዲ عليه رحمة الله ከዚህ ቀውል ባለቤቶች ናቸው ይባላል። لكن الجمهور አብዛኛዎቹ ዓቅልህ እስካለ ድረስ ኢድራኩ እስካለህ ድረስ ዙሁር መግባቱን ታውቃለህ፣ አስር መግባቱ መውጣቱን የምታውቅ ከሆነ የሶላት አውቃቶችን በልብህ በዓቅልህ የምታውቅ እስከሆነ ድረስ አይሰግድም ነው የሚሉት አብዛኛዎቹ። አይ በቻልከው ትሰግድ። በሐጂ ይስገድ ያሉ አሉ፣ በጣቱ ይስገድ ያሉ አሉ። ይህንንም ካልቻለ በምላሱ ቁርአን መቅራት እንኳን ካልቻለ يجري القرآن على قلبه በቀልቡ የፋቲሓን በቀልብህ እጅራ እያረክ ተስቢሑን ምናምኑን በቀልብህ እያረክ ልክ አራት ረክዓ የምሰግድበት ያህል እንትን እያልክ አሕወጡም ይሄ ነው ይላሉ። ጥንቃቄው የጅምሁሮች አባባል ነው ብለው ያስቀምጣሉ። ኪታቡን እንግዲህ ጠቅሻለሁ። ተውዲሕ አልአሕካም ሚን ቡሉግ አልመራም አስቀምጠዋል። ፊዕለን እዛ ሐዲስ ላይ የተዘከረው ቆመህ ከቻልክ ቆመህ፣ ካልቻልክ ቁጭ ብለህ፣ ካልቻልክ ተንጋለህ በጎንህ ተኝተህ በኢሻራ ስገድ። ከዚህ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አልዘከሩለትም ብለው ማስረጃ የሚያቀርቡት ይሄንን። ላኪን ኢድራክ እስካለው ድረስ ሰውየው በዛው በሚችለው አቅሙ ሰላትን መስገድ ይችላል። ጠይብ አላህ ስብሓነሁ ወተዓላ መቆም ባይሆንልህም ቆመህ ስገድ ቢለን ኑሮ ምን እንሆናል? ይህ من رخصة الإسلام እስልምና ዲን يسر ገር የሆነ። طيب وعن جابر رضي الله عنه قال ይህም አልፏል ብለናል። ባቡን እንግዲህ አለፈበትና عاد النبي صلى الله عليه وسلم مريضا فرآه يصلي على وسادة فرمى بها وقال صل على الأرض إن استطعت وإلا فأوم إيماء واجعل سجودك أخفض من ركوعك. رواه البيهقي وصحح أبو حاتم وقفه، أي وقفه على جابر بن عبد الله رضي الله عنه. طيب አሁንም አልኸረጁም እዚህ ላይ ሐዲሱ ስላለ ሐዲሱ ከጃቢር ነው የሚወራው رضي الله عنه። ምን ይላሉ? قال جابر عاد النبي صلى الله عليه وسلم مريضا ነቢያችን صلى الله عليه وسلم የታመመን ሰውዬ ዘየሩት። ነቢያችን صلى الله عليه وسلم ምን አይነት ተዋዱዕ እንዳላቸው أشرف الخلق ናቸው صلى الله عليه وسلم። وكان يتفقد أصحابه ሶሓቦቻቸውን ምን ያደርጉ ነበር? نعم ተፈቁድ ተዓሁድ ያደርጋሉ። ታሞ ነው ያልመጣው ሲሏቸው ሄደው ያንን ታማሚ ሰሓቢ ዘየሩት። عيادة ማለት እንግዲህ خاص بزيادة المريض ነው ብለናል። እና ሊዘይሩ ሲሄዱ فرآه يصلي على وسادة ያ ታማሚ ሰውዬ ትራስ ላይ ሲሰግድ አዩት። وسادة ማለት ትራስ ማለት እንግዲህ ሰውየው አንዳንድ ጊዜ በተለይ ራስ ህመም ምናምን ከሆነ ትንሽ እንኳን ጉንፋን ሲይዘን ስጁድ ስታደርግ ምን ይሆንብሃል? ያመሃል። ስለዚህ ዝቅ ሲል የሚያመው ሆኖ ምን አድርጓል? ትራስ አምጥቶ ትራስ ከፍ ይላል አይደል? በጣም እንዳይ ዝቅ እንዳይል እዛች ትራሷ ላይ ምን ያደርጋል? ስጁድ ያደርጋል። ይህ ተሸዱድ ነው የሚባለው። ምንድን ነው የሚባለው? ይሄ يا شباب ተሸዱድ አይሆንም። فرآه يصلي على وسادة فرمى بها ነቢያችን ሰለም ምን አረገዋል? ያን ትራስ አንስተው ነቢያችን ሰለም ምን አረጉት? ወረወሩት። እንግዲህ تغيير المنكر باليد لولاة الأمر ነው ብለናል። ሰውየው ስልጣን ካለው ሙንከር ነገር ካየ በምኑ ነው መቀየር ያለበት ብለናል። ولي الأمر ሆነ በእጅህ ሙንከሩን መቀየር እየቻልክ በአፌ ቀይራለሁ አይቻልም። የምትችለው የትኛውን ነው? በእጅ መቀየር ስለሆነ ነቢያችን ሰለም አንስተው ትራሱን ወዳ ወረወሩና وقال صل على الأرض ነቢያችን ሰለም ምን አሉት? መሬት ላይ ስገድ፣ መሬት ላይ ስጁድ አርግ አሉት። طيب መቼ إن استطعت ከቻልክ ችግር መሸቃ ሳይኖርብህ መሬት ላይ ስጁድ ማድረግ የምትችል ከሆንክ ከቻልክ መሬት ላይ ስገድ አሉት። وإلا وإن لم تستطع ነው وإلا تستطع ባትችል ደግሞ ስጁድ ስታረግ በሽታ የሚጨምር ከሆነ በጣም የሚያምህ ከሆነ ወይም ከናካቴው ስጁድ ማድረግ የማትችል ከሆንክ فأوم إيماء ምን አሉት? فأوم ማለት ጥቀስ፣ إيماء ማለት መጥቀስን ጥቀስ። واجعل سجودك أخفض من ركوعك ስጁድህን ምን አርገው አሉት? ዝቅ ያለ አርገው ከሩኩዑ። እንግዲህ ቁጭ ብሏል። ያው ሰዎች ብዙ ጊዜ ይሰግዳሉ። አብዛኛውን እንግዲህ على الكراسي ነው የሚሰግዱት። አላህ አፊያ ያርጋቸው፣ አላህ አፊያ ያርገ። يا شباب ይሄ ሲሐ የሚባለው ነገር نعمتان مغبون فيهما كثير من الناس والله اعتبار የለንም እኛ አፊያ ሁን ቁጭ ብድግ እየቻልን ውሃ እንደ መጠጣት ነው። አሁን ለኛ ቁጭ ማለት ብድግ ማለት ስጁድ ማድረግ ግን እዚሁ መሃላችን يا شباب ምን ማድረግ የማይችሉ ሰዎች አሉ። ሩኩዕና ስጁድ የማይችሉ አሉ። ምን ላይ የሚሰግዱ አሉ እያልን ወንበር ላይ። ስለዚህ ያ ሳይመጣ ሸባብህን قبل هرمك اغتنام አድርግ ይላሉ ነቢያችን صلى الله عليه وسلم። صحة قبل سقمك ጤናህን ዓፊያህን حتى ሰውየው እንኳን يا شباب ሙተዓፊ ሆኖ ሰሒሕ ሆኖ صلاة الليل ዒባዳ ምናምን የሚያበዛ ከሆነ እመም መጥቶበት ያንን ማድረግ ባይችል አጅሩ ምን ይሆንለታል? ይጻፍለታል። የአላህ فضل واسع። ግን ተሃውን ማድረግ የለብንም። نعتبر بما حولنا እኛ ዙሪያችን ያለው ነገር ዝም ብለን እንዳላየን እያወቅን እንዳላወቅን ዝም ብለን እናልፈዋለን። ሶሓቦች رضوان الله عليهم أجمعين እንደዛ አልነበር። ስለዚህ እንደዛ አይነት ነገሮች ሳይመጡ ለአላህ سبحانه وتعالى ምን ማድረግ መተናነስ፣ ተضሩዕ ማድረግ፣ ዒባዳ ማድረግ አላህ እስከ መጨረሻ ዑምርም ሊጠብቅህ ይችላል። ስለዚህ ምን አሉት? ራሱን ወዳወርውረው ከቻልክ መሬት ላይ ስጁድ አርግ፣ ካልቻልክ ጥቀስ። እዚህ ቁጭ ይላል ሰውየው። አቀማመጡን ወደፊት የአይሻ ሐዲስ ይዘክርልናል ብለናል። ከዛ በኋላ እንግዲህ ቁዑዱ بمنزلة القيام ከሆነ እንደዚህ ይይዛል። ከቻለ ስንቆም እንደዚህ ስለምንይዝ ቁጭ ብለህም እንደዚህ ትይዛለህ። ከዛ የቀራኸውን ትቀራና ሩኩዕ ስታረግ ጉልበትህን ትይዝና ሩኩዕ ታረጋለህ። በኢሻራ የሚባለውን ተስቢሕ ምናምን ብለህ ወደ ላይ سمع الله لمن حمده ትላለህ። እጅ ማንሳት ምናምን የሚባለውም አለ። ከዛ ስጁድ ስታረግ ምን አርግ እያሉት ነው። እንደዚህ ብለህ ሩኩዕ አርገህ ከሆነ ለስጁድህ ደግሞ ምን ማድረግ አለብህ? ከሩኩዕህ መመየዝ መለየት አለብህ ማለት ነው። ስጁድህ ከሩኩዕህ ዝቅ ያለ ይሁን። ስለዚህ በዛ አይነት መልኩ ሰላት ከመሪድ አይሰቅጥም። ውዶ ማድረግ ካልቻለ يا شباب ውዶ የሚያደርግ ሰው ውዶ ያስደርገዋል። ውዶ ያስደርጉ። በሽታው ውሃ ጋር የተያያዘ ከሆነ ውሃ የሚያበስበት ከሆነ ወይ ደግሞ ተይሙም ማድረግ ይችላል። በተይሙም ይሰግዳል። ሁሉንም ካልቻለ ራሱ يا شباب فاقد الطهورين አፈርና ውሃ ያላገኘ ሰው ራሱ ሶላት አይሰቅጥለት።
على حاله ምን ያደርጋል? ይሰግዳል። ከዛ በኋላ በወቅት ሶላት ውሃ ካገኘ ካላገኘ ይመልስ አይመልስ የፉቃሃዎች اختلاف አለ። ما يستطيع فاتقوا الله ما استطعتم የሚችለውን ስላረገ መመለስም የለበትም። ማድረግ የሚችለው ያንን ነው፣ ያንን አድርገዋል። ከዛ በኋላ ለሚቀጥለው ሶላት ውዱእ ያረገ ይሰግዳል። ውሃ አጥቶ ከሆነ የሰገደው፣ ተይሙም ወአፈር ምናምን አግኝቶ ከሆነ ይሄ እንደዚህ አይነት መሳኢሎች ስላሉ የሶላት ነገር ከበድ ያለ ስለሆነ ይሄ እንግዲህ ተጋፉል። طيب الحديث እንዳልነው موقوف على جابر ሆኖ ነው የሰበተው። መርፉዑን እንግዲህ አላሰበቱትም بعض الأئمة። وعن عائشة رضي الله عنها قالت رأيت النبي صلى الله عليه وسلم يصلي متربعا رواه النسائي وصححه الحاكم። እንግዲህ ሶሒሁ ነሳኢ 1660 ሶሒህ ነው ብለዋል ይላሉ። ይሄ ደግሞ ያቀማመጡን ሁኔታ የሚያብራራ ሐዲስ ነው። አይሻ ኡሙል ሙእሚኒን ረዲየላሁ ዐንሃ ብዙ ሱናዎች ሐፍዘው አስተላልፈዋል للأمة፣ ፈቂሃቱል ኡማ በመባልም ይታወቃሉ። ነቢያችንን ሲሰግዱ አይቻለሁ። እንዴት አድርገው ሲሰግዱ? ሙተረቢዕ። ሙተረቢዕ ማለት በአማርኛ ምን ብለን ነው የምንፈስረው? በአረበኛ የሚሉት እግሩን አጥፎ አንደኛውን እግሩን የቀኝ እግሩን ሳቁን እግራ ታፋው ስር ያስገባዋል። የግራ እግሩን ሳቅ ደግሞ ቀኝ እግሩ ታፋ ያስገባዋል። ይሄ ስለማያሳያችሁ ነው እንጂ አሁን የተቀበ እነሱ አቀማመጥ እነሱ አይነት ይሄ ተረቡዕ ይባላል። በአማርኛ ምን ይባላል እያልን ነው ያለው? ጠይብ ችግር የለውም። ማዕናው ከገባን ማሚያ ካለ ያቃል፣ ማያቅ ካለ ሙተረቢ። ይሄ እንግዲህ አይሳል ከሆነ በተለይ በቅያም ፈንታ አይደል የሚቀመጠው ሰውዬ፣ በቅያም ፈንታ ከሆነ ሙተረቢዕ ይሆንና እጁን እንደዚህ ይዞ ይቀራል ብያለሁ። ሩኩዕ ስጁድ አድርጎ ሲያበቃ ሁለት ረካ ሰግዶ ጁሉስ ለማድረግ ከፈለገ እንግዲህ ተሸሁድ አልአውሰጥ ላይ ምንድነው የሚቀመጠው ሰውየው ብለናል። افتراش ያደርጋል። ግራ እግሩን ያነጥፋል፣ ግራ እግሩ ላይ ይቀመጣል፣ ቀኝ እግሩን ይተክላል። ينصب ይሄ ከቻለ ሰግዶ አራቱን ሲጨርስ ተወሩክ ነው ብለናል። ግራ እግሩን ወደዛ ያወጣል፣ በወሪኩ ይቀመጥና ከዛ ተሸሁዱን ምናምኑን ብሎ ያሰላምታል ከቻለ። ይሄ እንግዲህ ሙተረቢዕ ሆኖ የሚቀመጠው በቅያሙ ፈንታ የሚቀመጠውን አቀማመጥ ነው እያልን ነው። በተሸሁድ ፈንታ የሚቀመጠው አቀማመጥ ካላስቸገረው في الوسط افتراش ያረግና ግራ እግሩ ላይ ይቀመጣል። في الأخير ተወሩክ ያረግና ያሰላምታል። ማድረግ የሚችለው ይህንን ብቻ ከሆነ በሁሉም ቦታ ሙተረቢ አድርጎ መስገድ ይችላል። ተረቡ ከናካቴው ካልቻለ ይሄ ለነቢያችን ሰለም አሳሉ ይሄ ስለሆነ ነው የሰሩት። ተረቡ አድርጎ መቀመጥ ካልቻለ በሚችለው አይነት አቀማመጥ ተቀምጦ ሶላቱን መስገድ ይችላል። ስለዚህ በአጠቃላይ في هذا الباب እንግዲህ صلاة المسافر ብዙ አሐዲሶች አመጡልን። لصلاة المريض ስንት ሐዲሶች አየን? ሶስት ሐዲሶች አመጡልን። መጨረሻ ላይ እነዚህ ሰዎች በሩክሳ ስለሚገናኙ አንድ ባብ ያመጧቸው በዚህ ነው አሉ። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك.